በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆት አካላት ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው በስም በአካል በግብር ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን ትምህርታችን እንጀምራለን። ሰባክያነ ወንጌል፣ መምህራን፣ ካህናት፣ ዘማሪያን፣ ምእመናንና ምእመናት በልዑል እግዚአብሔር ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። በሀብቱ በረድኤቱ ስቦ በጸጋው አቅርቦ በመንፈስ ቅዱስ መግቦ ከዚህ ዕለት ከዚህ ሰዓት ያደረሰን አምላከ ቅዱሳን ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ወርኢኩ መጽሐፈ ጽሕፍተ ወኅትምት በሰባቱ ማኅተም፣ በሰባት ማኅተም የተቆለፈች መጽሐፍን አየሁ። ራዕየ ዮሐንስ ምዕራፍ 5 ቁጥር 1። እንደ እግዚአብሔር ፈቃድ የሊቃውንት አምላክ ቢገልጽልን የምንማማርበት የትምህርታችን ርዕስ ይሄ ነው። በትምህርታችን በዚሁ ርዕስ ዳሰሳ የምናደርገው በመጽሐፉ ላይ ስለተጻፈው ቃል፣ በቃሉ ላይ ስለተነገረው ብራና ወይም የቃል አካላዊ መጻፊያው መሳያው ስለሆነች ሰሌዳው ንጽሕት እመቤታችንና አካላዊ ቃልን በሥጋ ስለገለጸችው ወይም ስለታየባት ንጽሕት ብራና እንደተናገርነው ሁሉ ስለ አካላዊ ቃልም ስለ ነገረ ሥጋዌ የምንማማርበት አንቀጽ ነው። ዘማሪያኑ በዝማሬው አንቀጽ ስለ እመቤታችን በፍጹም ድንግልና መጽነስና መውለድ እንደነገሩን በጣዕመ ዝማሬ እንዳሳዩን በዚያ ምስጢር ውስጥ ያለውን ኃይለ ቃል ውስጡን እያየን ሃይማኖትን እንማማራለን። ቅዱስ ዮሐንስ እንደሚታወቀው አየር አየራትን እምቀ ማቃትን ያየ ሙፃ ነፋሳትን ንጽሐ ሥጋ ንጽሐ ነፍስ ንጽሐ ልቡና ተሰጥቶት አእምሮ ጠባይ ቀንቶለት ሊቃውንት በገለጻ ይህንን ሐዋርያ ሲገልጹት ቅዱሳን ሐዋርያትም ቅዱስ ማቴዎስን በብእሲ በሰው ምስጢር ሲገልጹት፣ ቅዱስ ማርቆስን በአንበሳ፣ ቅዱስ ሉቃስን በላህም ምሳሌ ሲገልጹት፣ ቅዱስ ዮሐንስ ወንጌላዊን በንስር ገልጸውታል። ንስር በእግር ይሽከረከራል፣ በክንፍ ይበራል። እንደ ወንድሞቹ ምድራዊ ልደቱን ይናገራል። ወልደ እጓለ እመሕያው መጽአ፣ የሰው ልጅ ወልደ እጓለ እመሕያው ከሰማያ ሰማያት ወረደ፣ ከድንግል ተወለደ እያለ ምድራዊ ልደቱን ስለሚጽፍ ማቴዎስ የአብርሃም የይስሐቅ የያዕቆብ ልጅ የዳዊት ልጅ እያለ እንደሚናገር እርሱም ምድራዊ ልደቱን መጣ፣ ተወለደ፣ ሰው ሆነ ይላልና እንደ ቅዱስ ማርቆስም እንዲሁ መምጣቱን እንደ ሉቃስም እንዲሁ ይናገራልና ንስር እግር እንዳለው በእግር ተሽከርካሪ፣ ክንፍ እንዳለው በክንፍ መጥቆ እንዲበር፣ ንስር በሮ እንዲሄድ፣ አየር አየራትን ሰንጥቆ እንዲጓዝ እርሱም ከዓለም አፍአ ሆኖ ከዓለም በፊት የነበረውን ቃል መናገሩ ነው። ሐዋርያት ተወለደ ብለው ቢጽፉ በዚህ ዓለም ነው። ሐዋርያት ለነቢያት ትንቢት ገለጸ ብለው ቢጽፉ በዚህ ዓለም ነው። ሊቃውንት ሰው ሆነ ብለው ምስጢር ቢያራቅቁ በዚህ ዓለም ነው። ዮሐንስ ቀዳማዊ ቃል በመጀመሪያ ቃል ነበረ ብሎ ቢናገር ግን ቅድመ ዓለም ነው። ያለ ዓለም የነበረ ዓለምነቱን፣ ያለ ዘመን የነበረ ዘመንነቱን፣ ያለ ጊዜ የነበረ ጊዜነቱን፣ እርሱነቱን የተናገረ እርሱ ነው። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ ሥላሴ ሆይ ዓለም የሌላችሁ ዓለሞች ናችሁ፣ ዘመን የሌላችሁ ዘመኖች ናችሁ ማለት ይህ ዓለም እኛ በዚህ ዓለም ላይ እንኖራለን። ዓለም በእግዚአብሔር ላይ ትኖራለች። እግዚአብሔር በዓለም ላይ ሕልው ነው፣ ከዓለም በአፍአ ነው። ዓለምን የያዘ እርሱ ነው፣ ከዓለም በአፍአ የሆነ እርሱ ነው እና ስለዚህ ቃል ቃል ብሎ የተናገረው እርሱን ነው። ዛሬ ስለ ቃል ቀዳማዊነት ቅድምና የምንናገርበት አንቀጽ አይደለም። ግን ወርኢኩ መጽሐፈ ጽሕፍተ ወኅትምት በሰባቱ ማኅተም፣ በሰባት ቁልፍ በሰባት ማኅተም የተዘጋች መጽሐፍን አየሁ ብሎ ያ ወንጌላዊ በራእዩ ላይ ያስቀመጠልን። ራእየ ዮሐንስ አንደኛው፣ ሁለተኛው፣ ሶስተኛው ምዕራፍ ልዩ ልዩ አንቀጽ አላቸው። አራተኛው ምዕራፍ ልዩ ራእይ አለው። አምስተኛው ምዕራፍ የዓለምን ሁኔታ በርም መጨረሻም መጀመሪያም አድርጎ ያስቀመጠ ነው። ሰባት አንቀጽ፣ ሰባት ማኅተም፣ ሰባት ኆኅት፣ ሰባት ቁልፍ እያለ አንዷን መጽሐፍ በሰባት የተዘጋች፣ በሰባት የታተመች፣ በሰባት የተቆለፈች እያለ ስለ አንድ መጽሐፍ ያወራል። ስለ አንድ መጽሐፍ ሊቃውንት መተርጉማን ሰባትን በብዙ ትርጉም ተርጉመውታል። ቅዱስ ሳዊሮስ ዘአንጾኪያ እስመ ኍልቆ 77 በኀበ ዕብራውያን ፍጹም ውእቱ፣ ሰባት ማለት በዕብራውያን ቋንቋ ፍጹም ማለት ነው። በብዙ ትርጉም ሲተረጉማቸው ዓለም፣ ክፍለ ዓለም፣ ሰው፣ ባህሪያቱ፣ እግዚአብሔር እንዲሁ ሰው የሆነበት ግብር፣ እመቤታችን ፍጽምናዋ፣ የቤተ ክርስቲያን ማዕረጋት፣ በጠቅላላው ቁጥር የሌለው ፍጹምነት በብዙ አንቀጽ ተተርጉመዋል። ልንግባባ ከቻል በብዙ ጉዳዮች ላይ ማለት ነው። ማለትም ዓለምን ፈጠራት። ይቺ ዓለም በሰባት ክፍል ተወስናለች። በዓለመ ባሕር፣ በዓለመ እሳት፣ በዓለመ በረድ፣ በዓለመ ነፋስ፣ በዓለመ ብሄሞት፣ በዓለመ ሌወታን፣ በዓለመ ግሩማን አራዊት፣ በዓለመ ሰብእ። በእነዚህ ሁሉ በሰባት ክፍል ተወስና ይቺው ምናያት ሌላ ፕላኔት አይደለ፣ ይቺው ምድር በሰባት ክፍል ተወስናለች። ይቺውም ዓለም በሰባት መንፈቅ ታልፋለች። ማለት ሐሳዊ መሲሕ የሚመጣበት ዘመን 3 ዓመት ከመንፈቅ ዓለምን እየተመላለሰ በኪደቱ በክህደቱ በምስሉ በስዕሉ በግብሩ በነገሩ ያስታታል። 3 ዓመት ከመንፈቅ በመንፈቅ ሲዘረዝሩ ሰባት መንፈቅ ይሆናል። አንደኛው ክፍለ መንፈቅ በሰባት ቁልፍ የተቆለፈች መጽሐፍን አየሁ ማለት በሰባት ክፍለ መንፈቅ የተወሰነች ነገረ ምጽአትን አየሁ ነው። የኛው ክፍል ልዩ ልዩ ክፍላት፣ ልዩ ልዩ ነገራት አሉበት። ሁለተኛው በዚሁ አንቀጽ ሰባት ክፍል፣ ሰባት መንፈቅ፣ ሰባት ማኅተም፣ ሰባት ቁልፍ የተባለው አዳም ነው። እንዲያውም ይናገራል። በውስጥ በአፍአ፣ በውስጡ ነፍሱ በአፍአ ስጋው፣ ሰባት ክፍል አራት ባሕርየ ስጋ፣ አምስተኛ ባሕርየ ነፍስ፣ ሰባቱ የነፍስና የስጋው ባህርያት የተፈጸሙበት ግብር የተቆለፈ አየሁ ማለት ከመመርመር አልፎ እንዴት ፈጠረው ከማለት ውጭ ሆኖ መመርመር የሚሳነው ሆኖ የተቆለፈ ሆኖን አየሁ ይላል። እንዲህ በመሳሰሉ ምስጢራት ይተነተናል። የምናየው ግን በሰባት ቁልፍ የተቆለፈች መጽሐፈ ሕይወት እመቤታችንና በድንግል ማርያም የተጻፈውን አካላዊ ቃልን ነው። ቃል የተባለበት ምስጢር፣ መጽሐፍ የተባለችበት ምስጢር፣ አንባቢ ካለ የምትነበብ፣ የምትረዳ፣ የምትገለጥ፣ ለማይገባውም የማትገለጥ መጽሐፍ ናት። እንዴት? ወደ ውስጥ ገብተን ስናይ ለአእምሯችሁ እንዳይከብድን ወይም ደግሞ ከነገረ ምስጢራት፣ ከትምህርተ ሃይማኖት፣ ከነገረ ሥጋዌ፣ ከምስጢረ ሥጋዌ ውጭ የሆነ ሰው ለሕሊናው እንዳይጸነው እንዳይከብደው መከታተል ይጠይቀናል። ሐዋርያው ይኸውን ቃል መጽሐፍ ጽሕፍት ብሎ የተናገረውን ከዚያ አስቀድሞ ነቢየ እግዚአብሔር ኢሳይያስ በምዕራፍ 29 ቁጥር 12 ላይ ለብእሲ ዘየአምር መጽሐፈ ወሀብዎ ያንብብ፣ መጽሐፍ ማንበብ ለሚችል ሰው መጽሐፍ አንብብ ብለው ሰጡት። ወይቤ ኢይክል አንብቦታ፣ ማንበብ አይቻለኝም አለ። መጽሐፍ ለሚያነብ ሰው መጽሐፉን ዘግተው አትመው ገበታውን ብቻ አሳይተው እስኪ እዚህ ውስጥ ያለውን መጽሐፍ አንብብ አሉት። ካልተገለጠ አላነብም አለ። ወካዕበ ይሁብዎ ለብእሲ ዘኢየአምር መጽሐፈ፣ ዳግመኛ ፊደል ሆሄ ለማያውቅ ማንበብ ለማይችል ሰው መጽሐፉን ገልጠው አንብብ አሉት። ወይቤ ኢይክል አንብቦታ፣ ማንበብ አይቻለኝም አለ። ማንበብ ለሚያውቀው ሳይገልጡ ከድነው ሰጡት፣ አልቻለም። ማንበብ ለማያውቀው ሰው ገልጠው አንብብ አሉት፣ አልቻለም። በሁለቱም አልችልም አሉ። ወኢክነግሮሙ ከመ ነገረ መጽሐፍ ኅቱም፣ እንደታተመ ነገር እንደ መጽሐፉ ምስጢር ይሆንባቸዋል ብሎ ነቢዩ ኢሳይያስ ተናገረ። ማንበብ የሚችል ሰው የተባለ ዮሴፍ ነው። ማንበብ የማይችል ሰው የተባለም ዮሴፍ ነው። ማንበብ የሚችል ተባለ። መጽሐፍ የተባለች ቅድስት ድንግል እመብርሃን ወላዲተ ቃል ናት። በተጠራበት የተጠራች፣ በተነገረበት የተነገረች ማለትም እግዚአብሔር ነውና ወላዲተ እግዚአብሔር ቃል የተባለች፣ ቃል ነውና ወላዲተ ቃል የተባለች፣ ሕይወት ነውና እመ ሕይወት የተባለች፣ ብርሃን ነውና ወላዲተ ብርሃን እመ ብርሃን የተባለች፣ አምላክ ነውና ወላዲተ አምላክ የተባለች፣ ሕይወት ነውና እመ ሕይወት እንደተባለች፣ ህብስት ነውና እመ ህብስት፣ ወይን ነውና እመ ሕይወት እመ ወይን የተባለች፣ በተነገረበት የተነገረች፣ በተጠራበት የተጠራች እርሷ እመቤታችን ናት። እመቤታችን ናት። እርሷን ነው ዮሴፍ አንባቢም ነው የማያነብም ነው። አንባቢ መባሉ ምንድን ነው? መጽሐፍን ማንበብ ማለት ከዚህ አስቀድሞ ዮሴፍ በትዳር ኑሮ ሚስቱን ያውቅ የነበረ አንብ አሉት። የታተመች፣ የተቆለፈች፣ የተዘጋች ፍጽምት እመቤታችንን ጠብቅ ብለው ሰጡት። በግብር አላወቃትም። ዳግመኛም እመቤታችንን ለዮሴፍ ጠብቅ ብለው ፊደል የማያውቅ አለው። እመቤታችን ፍጹም በግብር ሥጋዊ ያልተመለከተ፣ ሕሊናው ወደ መንፈስ ቅዱስ የተሳለ፣ ወጪ ወራጅ አይደለ፣ ጽነት የጠፋለት በጊዜው አረጋዊ ነውና መንፈስ ቅዱስ በዚያው ይመራው ዘንድ አቃቢያ ጠባቂዋ፣ ተላኪያ አገልጋዋ፣ ሐሪያ ሴት እንደሆነች ለማወቅ ለማጠየቅ ይጠብቃት ዘንድ የተሰጠ ማለት ከመ በብሂሎቱ ያግህድ ከመ በአማን ወላዲተ አምላክ ብእሲት ይእቲ ሊቁ በእውነት ድንግል ወላዲተ አምላክ ሴት እንደሆነች ይታወቅ ዘንድ ለዮሴፍ ታጨች አለ። ባይሆን ኑሮማ አትታወቅም ነበረ። መታጨቷ ለሴት ሴት መሆኗን ለመግለጽ ማለት አዳም ሔዋንን እንዳስገኘ ሌላ አዳም ሌላ ሔዋን ሌላ አዳም እናስገኝ እንዳይባል፣ ሴት ከወንድ እንደተገኘች በጥንት አሁንም ደግሞ ሌላ አዳም ከሌላ አዳም ተገኘ እንዳይባል፣ አሁን ግን ሴት ሁና ሌላ ሴት እርሷ ዳግማዊ አዳምን ታስገኘው ዘንድ በዚያ ትነገር ዘንድ ነው። ስለዚህ ዮሴፍ አንባቢም የአንባቢም ተብሏል። ለዚህ ነው ቅዱስ ሄራቅሊስ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና መልአ ከርሣ ለድንግል፣ የድንግል ሆዷ ገፋ። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና፣ ዮሴፍ በሕሊና ሞገድ ወደቀ። መልአክ መጥቶ እስኪነግረው ድረስ ከእርሷ የተጸነሰው በግብረ መንፈስ ቅዱስ ነው። አትፍራ፣ አዕርጎታ ነሢኦታ አልዕሎታ፣ እመቤታችንን መውሰድን ወደ ቤተ መቅደስ ማውጣትን አትፍራ እስኪለው ድረስ ይፈራ ይጨነቅ ነበረ። ግብሩን ምስጢሩን ባያውቅ አንድም ወልድ የተባለ እርሱ፣ ቃል የተባለ እርሱ፣ ድንግል የተባለች እርሷ መሆኗን እስኪያውቅ ድረስ አላወቀም ነበረና መጽሐፍ ጽሕፍት የተጻፈች የታተመች መጽሐፍ መታተም መቆለፍ ስለ ሁለት ግብር ነው። አንደኛው አይመረመሪነቷ፣ ሁለተኛው ፍጹም ድንግልና። ሁለት ግብር አትመረመርም፣ ድንግልም ናት። ሶስት ምስጢራት በምድር ላይ አሉ። ድንግልም እናትም መሆን፣ አምላክም ሰውም መሆን፣ ሶስትም አንድ መሆን በሥላሴ ላይ እነዚህ ሶስት ምስጢራት አሉ። ከነ ሶስቱ አንዱ እመቤታችን ናት። ድንግልም ናት፣ እናትም ናት። አምላክ ነው፣ ሰው ነው፣ አንድም ናቸው፣ ሶስትም ናቸው ሥላሴ። በዚያ ምስጢር ውስጥ ድንግል እመቤታችን ትነገራለች። መጥቃ ተረድታ ላይ ገብታ ቅዱስ ያሬድ እንደገለጻት አዝማኔ አዝማንኪ አምጣኔ አምጣንኪ፣ ድንግል ሆይ ይቤላ አብ ለድንግል፣ አብን ድንግል እንዲህ ድንግልን አብ እንዲህ አላት፣ ዘመንሽ ዘመኔ ነው፣ መጠንሽም መጠኔ ነው፣ ልክሽም ልኬ ነው። እስመ አነ ወለድክዎ ወአንቲኒ ዐቀብኪዮ፣ እኔ ወለድሁት ቅድመ ዓለም፣ ደግሞ ዛሬ አንቺ በሥጋ ወለድሽው አቀፍሽውም አላት። አብ የወለደውን ወልደዋለች። ወልደ አብ ወልደ ማርያም ነውና እንዲህ ብሎ ተናገረላት። ፍጹም ህትምት ከመመርመር ያለፈች ከመነገር ያለፈች እንዲህ የተባለች ቅዱስ አረጋዊ መንፈሳዊ እንዲህ ይላታል። ብፅዕት አንቲ ኦ እግዝእትነ ማርያም ወላዲተ አምላክ እስመ ለብፅዓትኪ ዘአልቦ ትርጓሜ። ማርያም ወላዲተ አምላክ ሆይ ብፅዕት ነሽ፣ ንዕድ ነሽ፣ ክብርት ነሽ፣ ለብፁዕነትሽ ትርጉም የለውም አለ። የሚተረጎም ብፁዕ አለ፣ የማይተረጎም ብፁዕ አለ። የሚተረጎም ቅዱስ አለ፣ የማይተረጎም ቅዱስ አለ። የሚረዳ ብፁዕ አለ፣ የማይረዳ ብፁዕ አለ። እመቤታችን ከመረዳት አፋ ከመመርመር አፋ ናት። ምን እንዴት ተብላ ካላችሁኝ፣ አይ ልሳን ወአይ ነቢብ ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ስለ እርሷ የሚነገረውን ነገር ማወቅ መመርመር መረዳት የሚቻለው ልሳን አይምሮ የለም። ወላዕለ ኩሉ ህሊናት፣ ከህሊና በላይ ነሽ። ህሊናት አውጥተው አውርደው አይመረምሩሽም። ከሰማይ አፋ፣ ከጽርሐ አርያም በላይ፣ ከበርባሮስ በታች፣ ከአድማስ በኋላ ያለው ዓለም እንዳይታወቅ ሌላ ሰማይ፣ ሌላ ዓለም፣ ሌላ ምስጢር ናትና ከመመርመር ከመታወቅ አፋ ናት። እንዲያው ለሃይማኖት ያህል እንመረምራታለን፣ ለልጅነት ያህል እንመረምራታለን። ሊቁ እንዳለው ነፋስን ለትንፋሽ ያህል፣ ውሃን ለጽም ያህል፣ ፀሐይን ለብርድ ያህል እንደ መውሰድ ድንግልንም ለሃይማኖት ያህል፣ ለልጅነት ያህል፣ የተዋህዶን ምስጢር ለመረዳት ለዚሁ ያህል እንጂ ወጥቶ ወርዶ ህሊናን አመላልሶ ላይ መጥቆ ማወቅ አይቻልም። ከመመርመር አፋ ናት። መንክር ኃይለ ወልደታ ዘኢይትነገር፣ ወልደ እግዚአብሔርን የመውለዱ ሥራ የማይመረመር ድንቅ ነውና ቅዱስ ያዕቆብ ዘስሩግም በሃይማኖተ አበው ላይ ምዕራፍ 88 ቁጥር 2 ላይ መንክር ልደትከ ወወልደ እግዚአብሔር፣ ወልደ እግዚአብሔር ሆይ ከድንግል የመወለድህ ነገር ድንቅ ነው እንዳለ፣ የመወለዱ ነገር ድንቅ ነው፣ የመውለዷም ነገር ድንቅ ነው፣ እርሱም ድንቅ ነው፣ እርሷም ድንቅ ናት። ለዚህ ነው እስመ ኢሳይያስ ሰመዮ መንክረ ወመድምመ፣ ኢሳይያስም መንክር ይለዋል፣ እርሷንም ድንቅ ይላታል። ድንቅ ነው፣ ድንቅ ናት። ፍጹም ነው፣ ፍጽምት ናት። ምስጢር ነው፣ ምስጢር ናት። ነቢዩ ሰሎሞን እንደተናገራት በመኃልዩ ላይ መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎሕ፣ እንደ ፀሐይ ደምቃ እንደ ጨረቃ አሸብርቃ የምትታይ ማናት ካለ በኋላ ወሑረታቲሃ በምስጢር፣ በምስጢር የምትሄድ ይላታል። በምስጢረ ሥጋዌ በምስጢረ ሥላሴ ውስጥ የምትሄድ ማለት ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምእግዝእትነ ቅድስት ድንግል ማርያም። አምላክ ሰው ከመሆኑ አስቀድሞ አንድነትን ሦስትነትን ገልጦ በምልአት በስፋት ማስተማር የተቻለው አልነበረም። ከእርሷ ሰው ከሆነ ወዲህ በኋላ ነው ያወቅነው። ማለትም ቅዱስ ገብርኤል መንፈስ ቅዱስ ኃይለ ልዑል አብ እያለ ባይነግረን ኑሮ አናውቅም ነበረ። በዮርዳኖስ ባይገለጽ ኑሮ አናውቅ ነበረ። በታቦር ባይገለጽ ኑሮ አናውቅም ነበረ። ወልደ እግዚአብሔርም አባቴ ላከኝ እያለ ባይነግረን ኑሮ ሥላሴን አናውቅም ነበረ። የሁሉ የተራቀቀባት ናት። እናም ልመልሳችሁ ወደ ጥልቁ ጉዳይ። የተጻፈች መጽሐፍን አየሁ፣ የታተመች መጽሐፍን አየሁ። ምን ማለት ነው? ሰሎሞን የተዘጋች ጉድጓድ ያላት፣ ኢሳይያስ ፍጹም ንጽሕት ዘር ያላት፣ ድንግል ያላት፣ ሕዝቅኤል በተዘጋ በር ጎልማሳ ሲገባ አየሁ ያላት የአዳም ጎን እርሷ ናት። አዳም አጽም ሳይጎለው፣ አጽም ሳይለየው፣ ኃይል ሳይለየው ሔዋንን እንዳስገኘ ዳግማዊት ሔዋን እንዲሁ አዳምን መስላ አህላ ሌላ ክርስቶስን ሌላ አዳምን ዳግማዊኛውን የምትገልጽ እርሷ ናት። በዚያ ምስጢር ውስጥ የምትገለጽ ፍጽምት የታተመች ፍጽምት። ታዲያ እግዚአብሔር ቃል አካላዊ ቃል ነው። አካላዊ ቃል ነው። እመቤታችን ንጽሕት ምድር ናት። ወልደ እግዚአብሔር ንጹሕ ዘር ነው። እመቤታችን ንጽሕት ብራና ናት። ወልደ እግዚአብሔር ንጹሕ ቃል ነው። ንጹሕ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ የነሳ የታተመች የተዘጋች መጽሐፍ አላት። መጽሐፍ ምን ማለት ነው? ስንገባ ቅዱስ ቴዎዶጦስ ዘእንቆራ ሃይማኖተ አበው ምዕራፍ 53 ከቁጥር 22 ጀምሮ ሲናገር፣ 19 ጀምሮ ሲናገር እንዲህ ይለናል። ወእመቦ ዘይፈቅድ ይጽሐፍ መጽሐፈ ኀበ ካልኡ፣ ወደ ባልንጀራው ወደ ጓደኛው መጽሐፍን ደብዳቤን ሊጽፍ የወደደ ሰው ቢኖር ከልቡናው ሐሳብን ያፈልቃል። ከልቡናው ያፈለቀውን ሐሳብ በጽሑፍ በወረቀት በብራና ላይ ይጽፈዋል። ከዚያ ላይም ገልጾ ይታያል። አሜሃ ትሬእዮ ለቃል ዘኢትክል ርእዮቶ፣ አይተው የማታውቀውን ቃል ያን ጊዜ ከጽሑፍ ላይ ታየዋለህ ታየዋለህ ብሏል። ምን ማለት ነው? እግዚአብሔር ቃል አይታይም። ከመታየት፣ ከመዳሰስ፣ ከመመርመር፣ ከመነገር አፍአ ነው። እንዴት ታየ? አማናዊት መጽሐፍ ድንግል ማርያም ላይ ከሥጋዋ ሥጋ ከነፍሷ ነፍስ ሲነሳ ግን ታየ። የማይታይ የልቡና ቃል፣ የማይመረመር የማይነገር የልቡና ቃል ከብራናው ላይ በተጻፈ በተሰፈረ በተከተበ ጊዜ የማናየውን እናየዋለን። እንድናየው ሁሉ የማናየው ቃል ከድንግል ከሥጋዋ ሥጋ ሲነሳ አየነው፣ ዳሰስነው፣ አብረነው፣ በላነ፣ ጠጣነ። ቃል በስጋ ታየ። ቃሉ በብራናው በጽሑፉ ላይ እንደሚታይ እንደሚገለጽ፣ ነገር ግን ያ ቃል ጸሐፊ ከልቡና አውጥቶ ሲጽፈው ከልቤ የለም አወጣሁት ብራናው ላይ ብቻ ነው እንዳይል፣ ከልቡ ያለ ቃል ከልቡ ሳይለይ ወረቀቱ ላይ ብራናው ላይ እንዳለ እግዚአብሔር ቃልም ከአብ ሕልውና ከመንፈስ ቅዱስ ሕልውና አልተለየም። ሳይለይ በድንግል ማኅፀን አለ ሳይለይ። ይህንን የተጻፈች መጽሐፍ አለ። ምን ማለት ነው? እደ ጸሐፊ የጸሐፊ እጅ ብዕሩን ከቀለሙ እየነከረ ወደ ብራናው ሲያወርድ እፍ እያለ እፍ እያለ ቀለሙ አልወርድለት ሲል ነው ማቴሪያሉ ነው። ቀለም ማለት ቃል ነው። ሁለተኛው ቃልነት ቃልን የያዘ ያ ፍጹሙ ቃል ያልነበረው ቀለም ከልቡና ቃል ፈልቆ ብዕሩ መቅረጫ ሆኖ ከዚያ ከብዕሩ ቀለም ተነክሮ ከልብ ያለ ቃልና ያ ቀለም አንድ ሆኖ ቃልን ይሰጣል። ምን ማለት ነው? በጽሑፍ የምናሰፍረው ቃል ቀለምም ነው፣ ቃልም ነው፣ ቃልም ነው፣ ቀለምም ነው። ወልደ እግዚአብሔር አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሕፃናት መጠን ሲሳል ሲጸነስ አምላክ ነው፣ ሰው ነው፣ ቃል ነው፣ ስጋ ነው፣ ስጋም ነው፣ ቃልም ነው።